ሰላም፣ እንዴት ናችሁ? እንኳን ወደ ጣዕም ኪችን በሰላም መጣችሁ። ዛሬ ሌላ ቪዲዮ ይዤ መጥቻለሁ። በጣም ቆንጆ የሆነ የባቄላ ፍትፍት በቀላል መንገድ እንዴት አድርጌ እንደምሰራ አሳያችኋለሁ። እንደምትወዱት ተስፋ አደርጋለሁ። አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እስቲ አሁን ደግሞ እየሰራን እንየው። የሚያስፈልጉኝን ነገሮች አዘጋጅቻለሁ። የመጀመሪያው የታጠበ አንድ ኩባያ ባቄላ አለኝ። Kidney beans የሚባለውን ነው የተጠቀምኩት። የኢትዮጵያው ድፍን ባቄላ መሆን ይችላል ወይ pinto beans፣ እንዲሁም ደግሞ ቦሎቄ መጠቀም እንችላለን። ተመሳሳይ ጣዕም ነው ያላቸው። አንድ ባሮ ሽንኩርት ደቆ የተከተፈ፣ አንድ ትልቅ ሽንኩርት ደቆ የተከተፈ፣ አንድ ካሮት በቀጭኑ የተፈቀፈቀ፣ ነጭ ሽንኩርትና ዝንጅብል፣ እርድ፣ ኮረሪማ፣ በሶ ብላ፣ ግማሽ cup የተፈጨ ቲማቲም እንዲሁም የተለያየ ቀለም ያላቸው ቃሪያዎች። Instant Pot ተጠቅሜ ነው የሰራሁት ቶሎ ስለሚያደርስልኝ፣ ግን በሌላም ድስት በተመሳሳይ መንገድ መስራት እንችላለን። በመጀመሪያ sauté የሚለውን እነካዋለሁ። ድስቱ እየጋለ 1/4 ኩባያ የሚሆን ዘይት አደርግበታለሁ። ቀይ ሽንኩርቱን አደርጋለሁ። ከዛ ደግሞ ባሮ ሽንኩርቱን ጨምሬ ለተወሰነ ደቂቃ አበስላቸዋለሁ። ትንሽ ከጠበስኳቸው በኋላ ሽንኩርቶቹን ካሮቱን ጨምራለሁ። ከዛ አንድ ላይ አብሬ አበስለዋለሁ። ደቆ የተከተፈ ነጭ ሽንኩርትና ዝንጅብል አንድ የሻይ ማንኪያ የሚሆን አሁን ጨምራለሁ። የሚቀረኝን ደግሞ በኋላ ላይ እየደረሰ ሲሄድ ነው የምጨምርበት፣ ጣዕሙን ቆንጆ ስለሚያደርገው። ግማሽ cup የሚሆን ቲማቲም ጨምሬ ከሽንኩርቱ ጋር አበስለዋለሁ። ያስቀረሁትን ነጭ ሽንኩርትና ዝንጅብል አሁን ጨምሬ አንድ ላይ ደግሞ ጠብሰዋለሁ። አንድ የሻይ ማንኪያ ከግማሽ የሚሆን እርድ ጨምርበታለሁ። እርዱና ቲማቲሙ ሲደባለቅ መጨረሻ ላይ ቆንጆ color ነው የሚያመጣልን። ጣዕሙንም ደግሞ ቆንጆ ያደርግልናል። ግማሽ የሻይ ማንኪያ የሚሆን ኮረሪማ ጨምራለሁ። Instant Pot ማንጠቀም ከሆነ የዚህን አይነት ድስት ባቄላውን ከ6 እስከ 8 ሰዓት ያህል በውሃ እንዘፈዝፈዋለን። ከዛ በኋላ እዚህ ቁሌት ላይ ጨምረን ከልሰን አብረን እናበስለዋለን ማለት ነው። ካልሆነ ደግሞ ለብቻው ቀቅለነው ቁሌት ውስጥ ጨምረን ለተወሰነ ደቂቃ አብረን አስተካክለን በውሃ ከልሰን መስራት እንችላለን። እንደምታዩት ጥሬው ባቄላ ጨምሬ ከቁሌቱ ጋር አደባልቄዋለሁ። ከዛ እንዲያበስልልኝ 6 ኩባያ ውሃ ነው የጨመርኩበት። ፍትፍት ስለሆነ የምንሰራው ጥሩ መረቅ ይሰጠናል። እዚህ ጋር የሚበቃውን ያህል ጨው ጨምሬ አስተካክየዋለሁ። ድስቱን በደንብ ገጥሜ valve ን sealing ወደሚለው አዞረዋለሁ እንፋሎቱ እንዳይወጣ። ከዛ በኋላ manual የሚለውን እጫንና ለ23 ደቂቃ እንዲያበስልልኝ ደቂቃውን ሞልቼዋለሁ። ከ23 ደቂቃ በኋላ በራሱ እንፋሎቱን ተንፍሶ ጨርሷል። ከዛ ከፍቼ የከተፍኳቸውን ቃሪያዎች ጨምራለሁ። ሁሉንም አልተጠቀምኩም። የቀሩትን መጨረሻ ፍትፍቱ ላይ ነው የምጨምራቸው። አንድ የሻይ ማንኪያ በሶ ብላ ጨምሬበታለሁ። በጣም ነው የሚያጣፍጠው ለጾም ምግብ በሶ ብላ። ከዛ ድስቱን sauté የሚለውን ተጭኜ ሙቀት ላይ አድርጌዋለሁ፣ የቃሪያውና የበሶ ብላው ቃና እንዲወጣ። እንደምታዩት ባቄላው ቆንጆ ሆኖ ነው የበሰለው። ለፍትፍት ስለሆነ የምናደርገው በጣም ሙክክ ብሎ መጥፋት የለበትም። እንዲህ ቢሆን ይመረጣል። እንጀራው እንደምታዩት በትንንሹ በክብ ጠቅልዬ ቆርጬዋለሁ። ዙሪያውን ቃሪያ ነው ያደረኩበት እና ስፈተፍት ጎድጓዳ ሳህን ላይ አላረኩትም። ዝም ብዬ ከላይ እንደምታዩት መረቁን አድርግና በደንብ አርሰዋለሁ። ታች ድረስ ይወርዳል። መረቅ ስላለው ለቀቅ ያለ ስለሆነ ይርሳል። ከፈለግንም ግን በጎድጓዳ ሳህን አድርገን እንጀራው እንዳይቦካብን ቀስ ብለን እያገላበጥን ማድረግ እንችላለን።
ሽታው ልነግራችሁ አልችልም እንዴት ደስ እንደሚል። የባቄላው፣ የቃሪያው፣ እንደገና ደግሞ የጨመርናቸው ቅመሞች በሙሉ አንድ ላይ ቆንጆ የሆነ ሽታን የሰጡት። እስቲ ባቄላን ደግሞ እንደዚህ ለየት ባለ መንገድ በፍትፍት መልክ ብንመገበው ቆንጆ ነው ብዬ አስባለሁ። እንደ አይነት ከጾም ምግብ ጋር ማቅረብ እንችላለን። ለብቻውም ደግሞ መመገብ እንችላለን። ሰርታችሁ ብትሞክሩ ደስ ይለኛል። ትወዱታላችሁ። በጣም ቆንጆ ጤናማ የሆነ ምግብ ነው። ቪዲዮን ከወደዳችሁት እንግዲህ እንደተለመደው like፣ share፣ comment ማድረግ አትርሱ። አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። በሌላ ቪዲዮ እስከምመለስ ድረስ የእግዚአብሔር ጥበቃ ከሁላችንም ጋር ይሁን። ሰላም ሁኑ።